በ1950ዎቹ መጀመሪያና አጋማሽ ላይ በርካታ የአፍሪካ ሀገራት ከቅኝ ግዛት ነፃ የወጡባቸው ዓመታት ነበሩ። የጣሊያን ሶማሊላንድና የብሪቲሽ ሶማሊላንድም በ1952 ነፃነታቸውን አገኙ። የሶማሊያ ሪፐብሊክን መሰረቱ። ቀጥሎም ባለ አምስት ኮከብ ያለው ባንዲራ አስተዋወቁ። ትርጉሙም በኢትዮጵያ፣ በኬንያ፣ በጅቡቲ ተጨማሪ መሬት በኃይል በመውሰድ እና ሪፐብሊክ በመመስረት ሁለቱ ሶማሌላንዶች ጋር በመደባለቅ የታላቋ ሶማሊያን ሪፐብሊክ የመመስረት ህልምን የሚያመለክት ነበር። ጅቡቲና ኬንያ በፈረንሳይና በእንግሊዝ ቅኝ ግዛት ስር ስለነበሩ ለጊዜው እነሱን በመተው ነፃ ሀገር በነበረችው ኢትዮጵያ ላይ የተለያዩ የሰርጎ ገብ ጥቃቶችን ይፈጽሙ ነበር። በ1953 ዓ ም የነበረውን የታህሳስ የመፈንቅለ መንግሥት ሙከራ ተከትሎ አነስተኛ የሰርጎ ገብ ከደፈጣ ጥቃት ወደ ቆላማው የኦጋዴን ክልል ለመውሰድ ሙከራ አደረጉ። ሆኖም በጊዜው ቀጠናውን ይጠብቅ በነበረው በጀግናው ሌተናንት ጀነራል አማን ሚካኤል በሚመራው ሦስተኛው አንበሳ ክፍለ ጦር በ10 ቀናት ውስጥ ክፉኛ ተመትቶ ተመለሰ። በ1955 በተደረገው የአፍሪካ አንድነት ድርጅት ስብሰባ ላይ የሶማሊያው ፕሬዝደንት አደን አብደላ ኦስማን ዳሂር ኢትዮጵያ መሬታችንን ወስዳለች ሲል ከሰሰ። በአፍሪካ አንድነት ድርጅት መቋቋሚያ ላይ ያለውን ሀገራት ከቅኝ ግዛት ነፃ ሲወጡ ያላቸውን ድንበር ይዘው ይቆያሉ የሚለውንም አንቀጽ ላይ ለመፈረም አሻፈረኝ አለ። በ1957 ዓ ም ሶማሊያ አጠቃላይ ጦርነት በኢትዮጵያ ላይ ከፈተች። ነገር ግን ጦርነቱ ረዥም ጊዜ ሳይወስድ በኢትዮጵያ አሸናፊነት ተጠናቀቀ። ከዚያ ወዲህ በእጅ አዙር እንጂ በይፋ ጦርነት ለመግጠም አልደፈረችም። ኢትዮጵያ ሉዓላዊ መሬት ላይም ለጊዜው የኦጋዴንን መሬት ለመውሰድ እንቅስቃሴ ጀመረች። ኦብነግና ምሰኖግ የመሳሰሉ ተገንጣይ ቡድኖችን በማቋቋም የእጅ አዙር ጥቃት አፋፋመች። በ1962 ዓ ም ወታደሩ ጀነራል መሐመድ ዚያድ ባሬ በመፈንቅለ መንግሥት የሶማሊያን መንግሥት በትረ ሥልጣን ሲቆጣጠሩ ሁሉም ነገር ተቀየረ። ሶማሊያ ከኢትዮጵያ የምትፈልገው መሬት ኦጋዴንን ብቻ ሳይሆን አጠቃላይ ሐረርጌን፣ ባሌን፣ አርሲንና ሲዳሞን ከፊል ሸዋን ለመጠቅለል የሚያስችል አዲስ ካርታ አዘጋጁ። አዲሱ ካርታም የሶማሌ ገልቢድ ወይም ምዕራብ ሶማሌ ተብሎ ተሰየመ። የታላቋ ሶማሊያ ህልማቸውንም በይፋ ገልጸው ወታደራዊ ዝግጅታቸውን አጧጧፉት። የመንግሥታቸውንም ርዕዮተ ዓለም በይፋ ሶሻሊዝም መሆኑን አወጁ። በውጤቱም ከሶቪየት ኅብረት በገፍ ዘመናዊ መሳሪያ መታጠቅና ወታደራዊ ኃይላቸውን ለተከታታይ 7 ዓመታት ማፈርጠም ተያያዙት። በውጤቱም 7 እግረኛ ክፍለ ጦር፣ 600 ታንኮችና ሌሎች የያዘ አራት የሜካናይዝድ ክፍለ ጦር እንዲሁም 70 አውሮፕላኖችን የያዘ ግዙፍ አየር ኃይል ገነቡ። በአንጻሩ ኢትዮጵያ ሌላ የታሪክ ሂደት ላይ ነበረች። የካቲት 1966 ዓ ም አብዮት ተከትሎ ቀዳማዊ ኃይለ ሥላሴ ከዙፋን አውርዶ መስከረም 2967 ዓ ም ስልጣን ላይ የወጣው ወታደራዊ ደርግ በበርካታ ጉዳዮች ተጠምዶ ነበር። በሰሜን ነፍጥ አንስቶ የሚታገለው ሻዕቢያና ጀብሃ ከአስመራ፣ ከፊል ምጽዋና ባሬንቱ በስተቀር ቀሪውን የኤርትራ ክፍለ ሀገር በሙሉ ተቆጣጥሮ ነበር። ኢዲዩ በጎንደር፣ ህወሓት በትግራይ መንግስትን በመፋለም ላይ ነበሩ። በመሃል ሀገርም በሌሎች አካባቢዎች ኢህአፓና ደርግ በነጭ ሽብርና በቀይ ሽብር ደም ይፋሰሱ ነበር።
የታሪክ አተላዎች ሁሉ ይውደሙ፣ ይውደሙ፣ ይውደሙ። ኢትዮጵያ ሰፊ ሕዝብ ያወጣው።
ተቀናቃኝ ኃይሎቹም በመንግስት ላይ የሚፈጽሙት ጥቃት አልበቃ ብሏቸው ሶማሊያ የምታደርገው ጦርነት ልክ ነው፣ አድሃሪ ጦርነት የሚያደርገው ደርግ ነው በማለት ሻዕቢያ፣ ህወሓት፣ መኢሶን፣ ኢህአፓ፣ ኦነግና ጀብሃ ፕሮፓጋንዳ ድጋፋቸውን ለሶማሊያ ይሰጡ ነበር። ኢትዮጵያ እጅግ ተዳክማ ነበር። በአጠቃላይ ዚያድ ባሬ ያንን ሁሉ ግዙፍ ወታደራዊ ዝግጅት ሲያደርግ የኢትዮጵያ መንግስት ስልጣን የያዘው ደርግ ግን ከንጉሱ የተቀበለው አራት ክፍለ ጦሮች ብቻ ነበሩት። እነሱም አንደኛ ክፍለ ጦር ወይም ክቡር ዘበኛ፣ ሁለተኛ ክፍለ ጦር ኤርትራ የነበረው፣ ሶስተኛ ክፍለ ጦር ምስራቅ ኦጋዴን የነበረውና አራተኛ ክፍለ ጦር ደቡብ ነገሌ ቦረና የነበረው ናቸው። ከዚህ ውጪ ተጨማሪ ኃይል አሰልጥኖና አስታጥቆ ወደ ሰራዊቱ አልጨመረም ነበር። የጦርነቱ ውጥረት እያየለ ሲመጣ የተለያዩ የማሸማገል ጥረቶች በተለያዩ አካላት ቀጥለው ነበር። የመጨረሻው የፊደል ካስትሮ ደቡብ የመን ኤደን ላይ ለማሸማገል ያደረጉት ጥረት በዚያድ ባሬ እብሪት ምክንያት ከሸፈ። ፊደል ካስትሮም በዚያድ ባሬ መጠን ያለፈ ንቀት እጅግ ተቆጡ። በዓለም አቀፍ ህብረተሰባዊነት መርህ መሠረትም ኢትዮጵያን ማገዝ እንዳለባቸው ወሰኑ። እያንዣበበ ያለው የመወረር አደጋ ያሰጋቸው የወቅቱ የኢትዮጵያ ፕሬዝደንት ኮሎኔል መንግስቱ ኃይለማርያም ሚያዝያ 4 ቀን 1969 ዓ.ም በብሔራዊ ቴሌቪዥን ጣቢያ ብቅ ብለው ታሪካዊውን የእናት ሀገር ጥሪ መልእክት ለሕዝባቸው እንዲህ በማለት አስተላለፉ። ሀገርህ ህልውናና አብዮትህን አድን፣ ተነስ፣ ታጠቅ፣ ዝመት፣ እናሸንፋለን ብለው ተናገሩ። የእናት ሀገር ጥሪውን ተከትሎ ከአራቱም የኢትዮጵያ ማዕዘናት ለሀገሩ ሉዓላዊነት ቀናኢ የሆነው ሕዝብ በገፍ ወደ ታጠቅ ማሰልጠኛ ተመመ። በመጀመሪያ የከፋ ክፍለ ሀገር ዘማች ሚሊሻ፣ ቀጥሎ የጎጃም ክፍለ ሀገር ሚሊሻ እያለ ወደ 300 ሺህ የሚጠጋ ሕዝባዊ ሰራዊት ለስልጠና ታጠቅ ከተመ። ታጠቅ አዲስ ማሰልጠኛ ጣቢያ ነበር። 300 ሺህ ለሚሆን ሰልጣኝ የሚበቃና የሚመች መሠረተ ልማት አልነበረውም። ታጠቅ በቂ መጠለያ፣ በቂ ማብሰያ፣ በቂ መጸዳጃ፣ በቂ ጠመንጃና የመሳሰሉት አልነበረውም። በወቅቱም ዝናብ ይጥል ስለነበር የጭቃው ነገር ለስልጠና ሥራ በእንቅርት ላይ ጆሮ ደግፍ ነበር። ከሐራር የጦር አካዳሚና ከሆለታ ገነት ጦር ትምህርት ቤት ስልጠና ላይ የነበሩት እጩ መኮንኖች ትምህርታቸውን አቋርጠው ሌሎች የጦር ክፍሎች ከተውጣጡ አሰልጣኞች ጋር በመሆን ሰልጣኝ ሕዝባዊ ሰራዊቱን ለማሰልጠን ታጠቅ ከተቱ። የእናት አገር ጥሪውን የተቀበለው የአዲስ አበባና የአካባቢው ሕዝብም ዘማች ሚሊሻውን ሲደግፍ ወደ ታጠቅ ተመመ። የድር ድንኳኖች፣ የማብሰያ ድስቶች፣ የመመገቢያ ሳህኖች፣ የመጠጫ ኩባያዎች በገፍ ወደ ታጠቅ ተጫኑ። እናቶችም በአድዋ ዘመቻ የፈጸሙትን ገደል ለካራማራ ደገሙት። በጉዟቸው ላይም ማን ይፈራል ሞት፣ ማን ይፈራል ለእናት አገር ሲባል በማለት የእነሱንና የዘማቾቹንም ወኔ ያበረቱት ነበር። በስራቸውም በፈረቃ ለሰልጣኙ እርጥብ ምግብ ያዘጋጃሉ። ሚሊሻው ወደ ግንባር ይዞት የሚሄደውን ደረቅ ስንቅ ይቋጥራሉ። ወንዶቹም በፊናቸው እንጨት ይፈልጣሉ፣ ውሃ ይቀዳሉ፣ የሰልጣኙን ልብስ ያጥባሉ። ኢትዮጵያ የቶሎ ቶሎ ስልጠናውን በተያያዘችበት ወቅት ለተከታታይ 10 ዓመታት ሲሰለጥንና በገፍ ሲታጠቅ የነበረው የዚያድ ባሬው ኃይል ሐምሌ 3 1969 ዓ.ም በሰፊው የኦጋዴን ክልል ላይ በርቀት ነጥቦች ላይ ተራርቀውና እርስ በርስ ለመረዳዳት በማይችሉበት ሁኔታ የነበሩትን የሶስተኛ ክፍለ ጦር አካል የሆኑት የኢትዮጵያ የጦር ሰራዊት የተለያዩ ክፍሎችን መግፋት ጀመረ። የኢትዮጵያ ሰራዊትም የሚቻለውን መከላከል ቢያደርግም በነበረው ከፍተኛ የኃይል አለመመጣጠን ምክንያት ሰራዊቱ እየጣለና እየወደቀ ለማፈግፈግ ተገደደ። ሶማሊያም ገላዲን፣ ቀብሪ ድሃር፣ ደግሃቡር፣ ጎዴ፣ ሙስታሂል፣ አይሻ ደወሌ፣ ገርባሳ፣ ጭናቅሰን የመሳሰሉት ቦታዎች የሚገኘው የሰራዊቱ ክፍሎችን በመግፋት በምስራቅ 700 ኪሎ ሜትር፣ በደቡብ 300 ኪሎ ሜትር ጠልቃ በመግባት የኢትዮጵያን ሉዓላዊ ግዛት በኃይል ተቆጣጠረች። ጅጅጋን ተቆጣጥረው የሐረርን ከተማ በመድፍ ቀለበት አስገብተው መደብደብ ተያያዙት። የድሬዳዋም ከተማ አፍንጫ ስር ደረሱ። ሶማሊያ በተቆጣጠራቸው አካባቢ የሚኖረው ሕዝብም በዚያድ ባሬ ኃይል የባርነት ቀንበር ስር ወደቀ። ንብረት ወደ ሞቃዲሾ ተጋዘ። ሴቶች ተደፈሩ። በርካታ ሰላማዊ ዜጎችም በግዞት ወደ ተለያዩ የሶማሊያ ከተሞች በገፍ ተጋዙ። በወቅቱ ሶማሊያ እጅግ ዘመናዊውን ስታሊን ኦርጋን ወይም ቢኤም 21 ጨምሮ አይነተ ብዙ ሩሲያ ሰራሽ የጦር መሳሪያዎችን ታጥቃ የነበረ ሲሆን ኢትዮጵያ በብዛት የታጠቀችው አሜሪካ ሰራሽ መሳሪያ ነው። በጊዜው የኢትዮጵያ ትጥቅ ከሶማሊያ ጋር ሲነጻጸር ኋላ ቀር የነበረ መሳሪያ ነበር።
በዚህ ግልጽና ህገወጥ የእብሪት ወረራ ሶማሊያ ከ70,000 በላይ የሰው ኃይል፣ ከ250 በላይ የሆኑ ታንኮች፣ ከ350 በላይ የሆኑ ልዩ ልዩ ብረት ለበሶች፣ ከ600 በላይ የሆኑ መድፎች፣ ከ40 በላይ የሆኑ ተዋጊ አይሮፕላኖች አዝምታለች። እጅግ የሚገርመንና የሚያሳዝነን ነገር ቢኖር በእስራኤል ተወረናል፣ መሬታችን በኃይል ተይዞብናል፣ ዳኙን፣ ደግፉን የሚሉት አንዳንድ አድሃሪ የአረብ መሪዎችና ለፍትህ ለዓለም ሰላም ቆመናል የሚሉ አንዳንድ የኔቶ አባል መንግስታት የህገ ወጥና የእብሪት ወረራ ደጋፊና ተሳታፊ መሆን ነው።
በወቅቱ የጂሚ ካርተር ይመራ የነበረው የአሜሪካ አስተዳደርም በቀዳማዊ ኃይለ ሥላሴ ዘመን የተፈጸመውን የተከፈለበት የጦር መሳሪያ ግዢ ውል እንዳይፈጸም በማገዱ ኢትዮጵያ ትልቅ አደጋ ላይ ወድቃ ነበር።
When the Soviets moved into Ethiopia,
ሶቪየቶቹ ኮሚኒስቱን አምባገነን መንግስቱ ኃይለማርያምን ለመርዳት ኢትዮጵያ ሲገቡ ለመላው አፍሪካ ሰላም እንደ ትልቅ ስጋት ነበር ያየሁት።
I thought that this was a threat to the stability of Africa.
ኢትዮጵያ በአጠቃላይ የጦር መሳሪያ ድጋፍ ለማግኘት ወደ ምስራቅ የሶሻሊስት ጎራ ፊቷን አዞረች። በታህሳስ 1968 ዓ.ም ም ሶሻሊዝም በማወጅ አጋርነቷን አሳይታ ስለነበር ከምስራቁ ዓለም አመርቂ የመሳሪያ ድጋፍ ማግኘት ጀመረች። ሶቪየትም ከሶማሊያ ጋር መቃቃር ስለጀመረች ፊቷን ወደ ኢትዮጵያ በማዞር በብዛት የጦር መሳሪያ ድጋፍና የባለሙያ አማካሪ እገዛ አደረገች። እጅግ ፈታኝ ሥራ ቢሆንም ኢትዮጵያ ሰራዊቷን ከአሜሪካ ሰራሽ የመሳሪያ ስርዓት ወደ ሶቪየት የመሳሪያ ስርዓት ሽግግር በሚያስደንቅ ፍጥነት አካሄደች። ታጠቅ ጦር ሰፈር ሲሰለጥን የከረመው ሕዝባዊ ሰራዊትም በሀገራዊ ወኔና በስልጠና ታግዞ ከኮሪያ የመጣ ሬንጀር ፋቲግ ለብሶ ለሰኔ 18 ለአደባባይ ሰልፍ ትርኢት ተዘጋጀ። በዕለቱም የነበረው የሰልፈኛ ሰራዊት ርዝማኔ በዓለም ታሪክ ታይቶ የማይታወቅ በጣም ረዥም ነበር። ጫፉ መስቀል አደባባይ ሆኖ መጨረሻው ከአሮጌ አውሮፕላን ማረፊያ ጦር ኃይሎች ይደርስ ነበር። በወቅቱ ሰልፉን ይታዘቡ የነበሩ የተለያዩ ሀገር ታዛቢዎችና ወታደራዊ አታሼዎች የደማቁን ሰልፍና የሰራዊቱን ብዛት በመጠራጠራቸው ከመነሻው እስከ መድረሻው በሄሊኮፕተር ተዘዋውሮ ከተመለከቱ በኋላ ነበር ያመኑት። መስቀል አደባባይ የተገኘው ሕዝብም ለሰራዊቱ ይሰጠው የነበረው ሞራል እጅግ አስደማሚ ነበር። ሕዝባዊ ሰራዊቱም ይህን ዜማ እያዜመና ለሀገሩና ለክብሩ መስዋዕት ለመሆን ተዘጋጅቶ በከፍተኛ ወኔ ተንቀሳቀሰ። ሕዝባዊ ሰራዊቱም በ9 ክፍለ ጦሮች ተዋቅሮ 8ኛ፣ 9ኛ፣ 10ኛና 11ኛ ክፍለ ጦሮች እየፎከሩና እየሸለሉ ወደ ምስራቅ ዘመቱ። 14ኛ ክፍለ ጦርም ወደ ደቡብ ዘመተ። 14ኛ፣ 15ኛ፣ 16ኛና 17ኛ ክፍለ ጦሮችም ወደ ኤርትራና ትግራይ ተላኩ። የኢትዮጵያ አቅምም በፊት ከነበረው 4 ክፍለ ጦር ታጠቅ ከሰለጠነው 9 ክፍለ ጦር ሲጨመርበት የሰራዊቱ አቅም ወደ 13 ክፍለ ጦሮች አደገ። የሶሻሊስት ኩባ ፕሬዝደንት ጓድ ፊደል ካስትሮም አንጎላ ከነበረው ሰራዊታቸው 18,000 ያህል የእግረኛ ተዋጊና የሜካናይዝድ ኃይል ከሕክምና ባለሙያዎች ጋር በጀነራል ኦርላንዶ ኦቾ አማካይነት እየተመራ ወደ ኢትዮጵያ እንዲንቀሳቀስ አዘዙ። ደቡብ የመንም እስከ 2000 የሚደርስ ጠንካራ የመድፈኛ ብርጌድ ድጋፍ አደረጉ። ሶቪየት ኅብረትም በማርሻል ፔትሮቭ የሚመራ ልዩ ልዩ የአማካሪ ቡድን ላከች።
ከሶቪየቶች ጋር እጅግ በሰመረና እንከን በሌለው ቅንጅት ያከናወንነው ይህንን ዘመቻ ብቻ ነው። በላቲን አሜሪካ እንኳን ይህንን መሰል ስኬታማ ትብብር አልነበረንም። እንዲያውም በተቃራኒው ነበር የሆነው።
ኢትዮጵያ 300 ሺህ ሚሊሻ በአጭር ጊዜ አሰልጥና ከማስመረቋ በፊት ሶማሊያ ወረራ ባካሄደችበት ወቅት ለንጽጽር ይጠቅም ዘንድ የኢትዮጵያና የሶማሊያ አጠቃላይ የጦር አቅም ንጽጽር ይህን ይመስል ነበር። እግረኛ ክፍለ ጦር ሶማሊያ 8፣ ኢትዮጵያ 4፣ ኮማንዶ ብርጌድ ሶማሊያ 4፣ ኢትዮጵያ 0፣ ሜካናይዝድ ክፍለ ጦር ሶማሊያ 4፣ ኢትዮጵያ 0፣ ታንከኛ ብርጌድ ሶማሊያ 4፣ ኢትዮጵያ 1፣ ቢኤም ስታሊን ኦርጋን ሶማሊያ 125፣ ኢትዮጵያ 1፣ ታንክ ሶማሊያ 608፣ ኢትዮጵያ 132፣ ብረት ለበስ ተሽከርካሪ ሶማሊያ 253፣ ኢትዮጵያ 51፣ ተዋጊ አውሮፕላኖች ሶማሊያ 65፣ ኢትዮጵያ 8 ነበራቸው። ሶማሊያ አደገኛ ወረራ ያካሄደችው በሐርጌሳ ግንባር ነበር። የኢትዮጵያ ሰራዊትም በዚህ ግንባር ከፍተኛ የመከላከል ውጊያ ቢያደርግም ቀደም ሲል በነበረው ግምት የሶማሊያ ሰራዊት ይመጣል ተብሎ ይጠበቅ የነበረው በጅጅጋ በኩል ሲሆን፣ ነገር ግን የሶማሊያ ጦር ጅጅጋንም ሆነ ሐረርን ሳይነካ በጭናቅሰን ከተማ ጀርባ ወደ ሰሜን ምዕራብ መጓዙ ታወቀ። የኢትዮጵያ የጦር መሪዎችም ይህን ጦር በጉርሱም አውራጃ በኩል አሳብሮ ወደ ሐረር ይገባል ብለው በማሰብ የሐረር ከተማን ጥበቃ ዙሪያ አጠናከሩ። የሶማሊያ ጦር ግን እንደተጠበቀው ወደ ሐረር መጓዙን ትቶ የሚረባ የመከላከያ ጦር ወደ አልተዘጋጀላት ወደ ድሬዳዋ ከተማ እየገሰገሰ መሆኑ ተሰማ። ሊቀመንበር መንግስቱ ኃይለማርያምም በነገሩ ዙሪያ ከጦር መሪዎቻቸው ጋር በአስቸኳይ በመወያየት ሁለት ሚሊሻ ክፍለ ጦሮችና አንድ ነበልባል ብርጌድ እና በአጋዥነት ደግሞ አንድ ሜካናይዝድ ብርጌድ ተደርቦላቸው ከከተማ ወጣ ብላ የመከላከያ ምሽጋቸውን እንዲያዘጋጁ ትዕዛዝ ተላለፈ። አንድ ሚሊሻ ክፍለ ጦርና አንድ መደበኛ ብርጌድ የድሬዳዋን ከተማ እንዲጠብቅ ተደረገ። ለኢትዮጵያ ሰራዊት ከዩጎዝላቪያ የተገኙ 70 ታንኮች በዚህ ግንባር እንዲሰለፉ ተደረገ። ደቡብ የመንም ለኢትዮጵያ የሰጠችው 33 ታንኮች ከቦታው ደረሱ። የኢትዮጵያ ሰራዊት የመከላከያ ጣቢያውን ጀልዴሳ በተባለው ስፍራ ላይ አቋቁሞ ነሐሴ 5 ቀን 1969 ወደ ድሬዳዋ የሚያመራውን የሶማሊያ ሰራዊት ጀልዴሳ ላይ ያልጠበቀው ውጊያ ገጠመው። በድጋሚ በተጠናከረ ጦር 3 ቀን ሙሉ ቢዋጋም የኢትዮጵያ ሰራዊት መከላከል ለማለፍ አልቻለም። ለሶስተኛ ጊዜ የተጠናከረ ውጊያ በሜካናይዝድ ጦር ከፈተ። በዚህ ጊዜ የሶማሊያ ጦር ያልጠበቀው ውድቀት አጋጠመው። የመከላከያ ወረዳው ሜዳማ ስለሆነ ለሜካናይዝድ ውጊያ ምቹ በመሆኑ የኢትዮጵያ ሰራዊት የውጊያ ስልቱን ከመከላከል ወደ ማጥቃት በመቀየሩ ነው። በተጨማሪም በኮሎኔል ፋንታ በላይ የሚመራው የኢትዮጵያ አየር ኃይል ሙሉ ትኩረቱን ወደዚህ ግንባር በማድረግ የሶማሊያን ሰራዊት አየር ላይ ያለማቋረጥ በመደብደብ ለውጊያው ያሰለፋቸውን አብዛኛዎቹን ታንኮች ከጥቅም ውጭ አደረገበት። በነሐሴ ወር መጨረሻ ድሬዳዋን የመያዝ ሐሳባቸው በሙሉ በመተው ትኩረታቸውን ወደ ሐረርና ጅጅጋ አዞሩ። የጅጅጋን ከተማ ለመያዝ የማጥቃት ጦርነት ከፈቱ። በከተማዋ የቀረው የኢትዮጵያ ሰራዊት ባለው አቅሙ ሁሉ ከተማዋን ላለማስነጠቅ ተዋጋ። ይሁንና የሶማሊያው ጦር በሰው ኃይልም ሆነ በመሳሪያ ብልጫ ስለነበረው ሁለት ብርጌድ ብቻ ይዞ ይከላከል በነበረው የኢትዮጵያ ጦር ሊመለስ አልቻለም። ስለዚህ የኢትዮጵያ ሰራዊት በስልታዊ ማፈግፈግ ከተማዋን ለቆ እንዲወጣ ታዘዘ። ከከተማዋም ወጥቶ በጅጅጋና በሐረር መካከል ካለችው የቆሬ ከተማ ላይ የመከላከል ጣቢያውን መሰረተ። ከኦጋዴን ያፈገፈገው ጦርም በዚሁ ግንባር ተሰልፎ የሶማሊያ ጦር ወደ ሐረር እንዳያልፍ ገፍትሮ እንዲይዝ በማድረግ በጀግንነት ጥሎ መውደቁን ተያያዘው። በዚህም ሳይበቃ በዘማች ሚሊሻዎች አማካይነት በነፍስ ወከፍ መሳሪያ እየታገዘ የሶማሊያ ታንኮችን በአስደናቂ ጀብድ ይማርክ ገባ። በጣት የሚቆጠሩ አውሮፕላኖች ግን እጅግ የበቁ አብራሪዎችን የያዘው ጀግናው የኢትዮጵያ አየር ኃይልም ዓለምን ባስደመመ የመዋጋት ብቃትና በቁጥርና በዘመናዊነት የሚበልጡትን የሶማሊያ ሚጎች አየር ባየር ውጊያ ከሰማይ ወደ መሬት እንደ ዝናብ ያራግፋቸው ጀመር። በአጭር ጊዜ የሶማሊያን የተዋጊ ጀቶች ከኢትዮጵያ አየር ክልል ካጸዳ በኋላ የሶማሊያ ግዛት ዘልቆ በመግባት የነዳጅ ዲፖዎችን፣ የስንቅና ትጥቅ መጋዘኖችን፣ የአውሮፕላን መንደርደሪያ ሜዳዎችን ማውደም ተያያዘው።
አከታትሎም በሰፊው አውደ ግንባር የተጠመዱትን፣ እሳት የሚተፉትንና የጠላትን ስታሊን ኦርጋኖችን ላንቃቸውን ዘጋቸው። የዕደላ መስመሮችን ቆረጣቸው። የአየር ኃይሉ ጀግኖች አብራሪዎችም ያለምንም እረፍት በመብረር አጠቃላይ የወራሪውን ኃይል አናት አናቱን እየቀጠቀጡ አዳከሙት። የአየር ኃይሉ ሽፋን እየተጠቀመ ሕዝባዊ ሰራዊቱ ከህዳር አጋማሽ 1970 ዓ.ም. ጀምሮ ከመከላከል ደረጃ ወደ ሰፊ መልሶ ማጥቃት ዘመቻ ተሸጋገረ። መሪር መስዋዕትነት እየከፈለም የሶማሊያን እግረኛና ሜካናይዝድ ጦር አከርካሪውን መስበር ቀጠለበት። በጠላት ከበባ ወድቀው የነበሩት ድሬዳዋና ሐረር ከተሞች ከጠላት መንጋጋ አስጥሎ ለቀጣዩ ወሳኝ ፍልሚያ ተዘጋጀ። የካቲት 23 1970 ዓ.ም. የአድዋ ድል ዕለት የኢትዮጵያ ጦር በጭናቅሰንና በቆሬ በኩል ወደ ጅጅጋ አቅጣጫ የተጠናከረ ቅንጅታዊ የጎህ ማጥቃት ዘመቻ ከፈተ። የሶማሊያ ጦርም ጥቃት ይመጣብኛል ብሎ ካልጠበቀው አቅጣጫ በመወጋቱ ተደናገጠ። ጅጅጋንም ላለመልቀቅ ተሟሟተ። ሶማሊያ በዚህ መደናገጥ ውስጥ እያለች ከጀልዴሳ ግንባር ሌላ ጥቃት ተከፈተባት። የሶማሊያ ሰራዊትም ጅጅጋን ከለቀቀ ትልቅ የሞራል ውድቀት እንደሚያጋጥመው ያውቃል። በመሆኑም ከጅጅጋ በስተምዕራብ በኩል ባለው ካራማራ ተራራ ላይ ማዘዣ ጣቢያውን በመስራት በከፍተኛ ደረጃ ተከላከለ። ሆኖም በለስ አልቀናውም። ጥቃቱ በሁሉም ግንባር የተከፈተ በመሆኑ አጋዥ ሰራዊት ከየትም ማንቀሳቀስ አልቻለም። በውጤቱም የካቲት 26 ረፋድ ላይ በካራማራ ከባድ ሽንፈት ተጎነጨ። በውጤቱም ከሞትና መቁሰል የተረፈው የጠላት ሰራዊት መሳሪያውን እያንጠባጠበ ጅጅጋን በመልቀቅ ወደ ሐርጌሳ መስመር አፈገፈገ። እሁድ የካቲት 26 1970 ዓ.ም. ላይ በአካባቢው በነበረው ሰራዊት ወድቃና ተዋርዳ የነበረችው ሰንደቃችን መልሳ በክብር ተሰቀለች። የካቲት 27 ቀን ንጋት ላይ የኢትዮጵያ ሰራዊት የጅጅጋን ከተማ ተቆጣጠረ። የኢትዮ ኩባ የመን ጥምር ጦር በቆላው ምድር ላይ በመገስገስ በጀዴልሳ ግንባር የተከማቸውን የሶማሊያ ጦር በሦስት ተከታታይ ቀናት በመውጋት ደመሰሱት። የካቲት 30 የሦስቱ ሀገራት ጥምረት ጦር ግዳጁን በማጠቃለል ከኢትዮ ጅቡቲ የባቡር መስመር በስተደቡብ ያሉ ከተሞችን ሙሉ በሙሉ ተቆጣጠረ። ከሐረር የተንቀሳቀሰውም ጦር ደግሞ በሰሜን በኩል ግዳጁን በቀላሉ በመፈጸም ኮምቦልቻን አልፎ እስከ ኤጀርሳ ጎሮ ድረስ ገስግሷል። ከሐረር በስተደቡብ የተንቀሳቀሰው ጦር ግን ከሶማሊያ ሰራዊት ከፍተኛ መከላከል ገጥሞታል። የኢትዮጵያ ጦር የካቲት 29 ቀን ፈዲስ ከተማን የተቆጣጠረው ከባድ መስዋዕትነት ከከፈለ በኋላ ነው። በባሌና በነገሌ ቦረና ግንባር የተሰለፈው ጦር ግን ጠንካራ መከላከል ሳይገጥመው እስከ ሶማሊያ ጠረፍ ድረስ እየገሰገሰ ከተማዎቹን ሁሉ በቀላሉ ለመቆጣጠር ችሏል። የሶማሊያ መንግሥት ከመጋቢት ወር 1970 ጀምሮ ሰራዊቱን ከኢትዮጵያ ምድር አስወጥቷል። ሶማሌዎች ኦጋዴንን በስልታዊ ማፈግፈግ የለቀቁ መሆናቸውን ገልጸው ነበር። ነገር ግን ከዚያ ወዲህ ኢትዮጵያን ለመውረር አልሞከሩም። ይህ ድል እውን እንዲሆን ግን የበርካታ ውድ ኢትዮጵያውያን የደምና የአጥንት መሥዋዕትነት አስፈልጎ ነበር። ከኢትዮጵያም በተጨማሪ የወንድም ሕዝብ ልጆች የሆኑት ኪዩባና የደቡብ የመናውያን ውድ ሕይወት መሥዋዕትነት ተከፍሎበታል። የደረሰው ጉዳት ባጭሩ ይህንን ይመስላል። ኢትዮጵያ የሞተ ሰራዊት 18,000፣ የቆሰለ 29,000፣ የተማረከ 450። ኪዩባ የሞተ 163፣ የተማረከ 1። የመን የሞተ 100፣ ሶማሊያ የሞተ 15,900፣ የቆሰለ 26,200፣ የተማረከ 1785። የካራማራ ድል ኢትዮጵያውያን ለሀገራቸው ሉዓላዊነት ያላቸውን ቀናይነት ቀፎ እንደተነካ ንብ በኅብረት በመቆም ገልጸውታል። ለሰንደቃቸው ያላቸውን ልባዊ ፍቅር ውድ መሥዋዕትነት በመክፈል የደም ቀለም ጽፈውበታል። ለዘመናት የተገመደው የማይበጠስ አንድነታቸውም በደም ፍሳሽና በአጥንታቸው ፍላጭ በድጋሚ በጽኑ መሠረት ላይ ገንብተውበታል። ከታላቁ የአድዋ ድል ቀጥሎ ኢትዮጵያውያንን ኅብረትና አንድነት ማሳያ የሆነ የካራማራ ጦርነት ለማመን የሚቸግር በጀብድ የተሞሉ ጀግንነቶች በተናጠልና በቡድን ተከናውነውበታል። ተዘርዝረው ከማያልቁት የሰራዊት ጀብዶች መካከል ለምሳሌ ያህል ሁለቱን ልጥቀስ።
በሐረር አካዳሚና በበረራ ትምህርት ቤት ጥምር ምሩቅ የሆኑት የአዲስ አበባው ፍሬ የአየር ኃይሉ ነብር ጀግናው ብሪጌዴር ጀነራል ለገሰ ተፈራ በ F-5E ጀታቸው አማካይነት በአየር ለአየር ውጊያ ላይ አምስት የሶማሊያ ሚግ 21 ጀቶችን በመምታት ከአየር ወደ መሬት አራግፏቸዋል። በርካታ ጀብድ ፈጽመው የድሉ መጨረሻ ሰዓት ላይ በፊልቱ ግንባር አውሮፕላናቸው ተመትቶ በጠላት ተይዘው ለ11 ዓመታት በሶማሊያ እስር ቤቶች የስቃይ ሕይወት አሳልፈው ወደ አገራቸው ተመልሷል። ለወደር የለሽ የጀግንነት ሥራቸውም በጊዜው የሀገሪቱን የመጨረሻ ደረጃ የሆነውን የህብረተሰባዊት ኢትዮጵያ የወደር የለሽ የጀግና ሜዳይ ተሸልሟል። ሌላው ጀግና የእናት ሀገር ጥሪ ሰምቶ በለጋ ዕድሜው ከቀድሞ ወለጋ ክፍለ ሀገር አሶሳ አውራጃ ቤጊ ወረዳ የመጣው ሻለቃ ባሻ አሊ በርኬ ነው። ጀግናው አሊ በአቡሸሪፍ ግንባር ሦስት የጠላት ታንኮችን በእጅ ቦምብ በማቃጠል በግንባሩ ለነበረው ድል ወሳኝ ሚና ተጫውቷል። ለዚህም ሥራው የላቀ የጀብድ ሜዳይ ተሸላሚ ሆኗል። ሁሉም ኢትዮጵያዊ ከአራቱም የሀገሪቱ ማዕዘናት የብሔር፣ የሃይማኖት አጥር ሳያግዱት በጠነከረ የአንድነት መንፈስ በመላበስ ደሙን አፍስሶ አጥንቱን ከስክሶ ነው ይህን ታላቅ ድል ማስመዝገብ የቻለው። ይህ ድል እውን እንዲሆን ከኢትዮጵያውያን በተጨማሪም የወንድም ሕዝብ ልጅ የሆኑት ኪዩባውያንና የሩሲያውያን፣ የደቡብ የመናውያን ውድ የዜጎች ሕይወት መስዋዕትነት ተከፍሎበታል። መንግሥት በቀጣይ ይህንን ኢትዮጵያውያንን በአንድነት መንፈስ በሕይወትና በአካል መስዋዕትነት የከፈሉበትን ታላቅ ሀገራዊ የሕዝብ ድል ትኩረት ሰጥቶት በቀጣይ ጊዜያት በሀገር አቀፍ ደረጃ ከፍ ብሎ እንዲከበርና ትውልዱ አባቶቹ ከሰሩት ከዚህ የጋራ ድል ታሪክ ተምሮ አንድነቱን እንዲያጠነክር አበክሮ እንዲሰራ ጥሪ እናስተላልፋለን። ኢትዮጵያ ምንጊዜም በክብር ትኑር።